ብዙሃን በቦታና በጊዜ ሳይወሰኑ የሚገናኙበትና ፈጣን የዘመነ የህይወት እንቅስቃሴን ለማከናወን ዓላማ አድርገው የተነሱት የማህበራዊ ትስስር ገጾች አሁን ላይ ከፊት ካስቀመጡት ዓላማ ጀርባ ያለው ድብቅ ፍላጎት አስከፊነቱ ብዙዎችን አስማምቷል። ቴክኖሎጂዎችን ያለሙት ተቋማትና የሚያንቀሳቅሱት ሀገራት አሁን አሁን የራስን ፍላጎት የማስፈጸሚያ ተመራጭ መሳሪያ ውስጥ አንዱ የዲጂታል ዓለም ሆኗል። በኢትዮጵያም እየተፈጸመ ያለው ይኸው ነው። የፌስቡክ የማህበራዊ ትስስር ገጽን ለአብነት እናንሳ።
ተጽዕኖ መፍጠር የሚችሉ message ኦች፣ content ኦች፣ blogger ኦች፣ አክቲቪስቶች ሊሆኑ ይችላሉ። Even አንዳንድ ባለስልጣናትም ጭምር ሊሆኑ ይችላሉ። የሚዲያ ሰዎች ሊሆኑ ይችላሉ። ጋዜጠኞች whatever ሊሆኑ ይችላሉ። እና እነሱ post የሚያደርጓቸውን content ኦች እነዚህ ተጽዕኖ መፍጠር ይችላሉ ብሎ ከታሰበ automatically ያጠፏቸው። ስለዚህ እነዚህ ሰዎች against ኢትዮጵያና የኢትዮጵያ ጥቅም ላይ እየሰሩ ነው ያሉት።
ፌስቡክ ሀገርን ለመታደግ፣ የህዝብን ደህንነት ለመጠበቅና ለአንድነት የሚጻፉ ጽሁፎችንና ጸሐፍትን ሲያግድ፣ በተቃራኒው ጥላቻና ጦርነትን ቀስቃሽ፣ ህዝብን አብሮ የማያኖሩ ትርክቶችን የሚጽፉ አካላት ላይ ምንም አለማለቱ በእርግጥም በኢትዮጵያ ላይ ያለውን አሉታዊ ዓላማ ገሃድ አውጥቷል።
የቀጠለ ተጽዕኖ እንደሆነ ነው የምረዳው። እንግዲህ ፌስቡክ የራሱ የሆነ ሕግ አለው። ሌሎች የ social media ዎችም ሕግ አላቸው። የሚጠየቁበት አግባብም አለ። እነሱም ተቋማቸውን የሚከላከሉበት የሚጠብቁበት አለ፣ ግዴታም አላቸው። እሱን መሰረት አድርገን ከሄድን አፍራሽ ኃይሉ የት እንዳለ በትክክል ማወቅ ይቻላል። በህጉ መሰረት በደንቡ መሰረት ከሄድን ለምሳሌ የ TPLF አብዛኛዎቹ ደጋፊዎች በጣም ሲበዛ አፍራሽ የሆነ ፕሮፓጋንዳ፣ በጣም የሚረብሽ ፕሮፓጋንዳ፣ ኃላፊነት የጎደለው ፕሮፓጋንዳ እንደሚነዙ ይታወቃል። ለዚህ የፌስቡክ ዓላማ የሌሎች social media ዎች ዓላማም አፍራሽ የሆነ መልእክት እንዳይተላለፍ፣ ሰላም እንዳይደፈርስ፣ በህዝቦች መካከል ቅራኔ እንዳይፈጠር ከሆነ መጀመሪያ እነዚህ የ TPLF የፕሮፓጋንዳ ማሽነሪዎች ነው ማየትና ሀይ ማለት ያለበት። አሁን እያየነው ያለነው ግን በተቃራኒ ነው። More የኢትዮጵያን ገጽታ በደንብ የሚያጎሉ አካላት፣ የመንግስት አመራሮች፣ ተቋሞች influence ለማድረግ እጃቸው ለመጠምዘዝ የሚደረግ ጥረት ያለ ነው የሚመስለው።
Product manager at large tech companies since 2006, including Google, Pinterest, Yelp, and Facebook.
ተቋሙ በኢትዮጵያ ላይ ግልጽ ጫናን ለማሳደር ዓላማ አድርጎ እየሰራ እንደሚገኝ ማረጋገጫ የሆነው የተቋሙ የቀድሞ ባልደረባ በኢትዮጵያ ያለውን ወቅታዊ ውጥረት በማባባስ ረገድ የፌስቡክ ሚና ከፍተኛ እንደነበር ከሰሞኑ አጋልጠዋል።
My job has largely focused on algorithmic products like Google Search and recommendation systems like the one
የፌስቡክን ተጠቅመው ኢንሳ ፌስቡክን ሊጠቀም ይችላል፣ ወይም ደግሞ ብዙዎቹ ኢትዮጵያውያን ፌስቡክን ሊጠቀሙ ስለሚችሉና attention ሊወስዱ የሚችሉ መልእክቶች እዛ ላይ post ሊደረጉ ስለሚችሉ ወይም ደግሞ የመንግስትን ሚና ከፍ የሚያደርጉ፣ የመንግስትን አቋም ሊያሳውቁ የሚችሉ ተጽዕኖ ፈጣሪ የሚሆኑ መልእክቶች እዛ ላይ ስለሚተላለፉ ተብሎ እነዛን መርጦ አቅዶ አስቦ መዝጋት እና ማዘጋት ለእኛ ትልቅ ወንጀል ነው።
ይሄ የትም አያደርስም። ምክንያቱ እነዚህ social media ዎች ስለፈቀድን ነው እየተጠቀምናቸው ያለ ነው። ካልፈቀድን መዝጋትም እንችላለን፣ የራሳችን አማራጭም መክፈት እንችላለን። ቻይና፣ ራሽያ፣ ሌሎች ሀገራት የራሳቸው የማህበራዊ ትስስር ገጾች አላቸው። የኢትዮጵያ መንግስትም በዛ ደረጃ እንቅስቃሴ ውስጥ እንዳለ ነው የምናውቀው።
ይህን በሀገር ላይ የተከፈተ ዘመናዊ ጦርነትና የተቀናጀ ጫናን ለማስቆም ተቋሙ ባስቀመጠው መመሪያና ሕግ መሰረት ሊጠየቅበት የሚገባ የቅርብ መፍትሄ ነው። ለዘለቄታው ግን ከዚህ መሰል ተጽዕኖ ለመላቀቅ የዲጂታል ሉዓላዊነትን ማስጠበቅ ትኩረት የሚሻ ነው። ኢንሳ በዚህ ላይ የጀመረውን ስራ ጠይቀናል።
በቴክኖሎጂም dependent ሆነን መቀጠል የለብንም። በሌሎች በተፈለገ ጊዜ እየተከፈተልን በተፈለገ ጊዜ እየተዘጋብን ለምንድን ነው መቀጠል ያለብን የሚል የራሳቸውን አቋም አለ። ስለዚህ በቴክኖሎጂም እንደ መንግስት private sector ኡን በደንብ እዚህ ውስጥ engage አድርጎ የራሳችንን አገር በቀል ቴክኖሎጂዎች፣ ማለት ያው ማንኛውም የዓለም ክፍል ሊጠቀሙባቸው የሚችሉ ዘዴዎችን ተጠቅመን በራሳችን ሀገር የሚለማ፣ የራሳችን ሀገር ልጆች የሚያለሙት የቴክኖሎጂ ውጤቶች ሊኖሩን ይገባል የሚል አቋም እቅድ አለን። ያለማናቸው system ኦች አሉ። በራሳችን አቅደን ያለማናቸው፣ አሁን በተወሰነ ደረጃ የምንጠቀምባቸው፣ ወደፊት ትልልቅ infrastructure ኦች ስለሚያስፈልጉት እሱን ገንብተን ለማህበረሰባችን ይፋ የምናደርጋቸው፣ ከግል ዘርፉ ጋር አብረን አሁን በጣም በርካታ የቴክኖሎጂ startup ኦች እየተጀመሩ ነው። ከእነሱ ጋር አብረን የምንሰራቸው በ public private partnership ም whatever እነሱንም ደግፈናቸው ጭምር ሁሉ እንደዚህ አይነት application ኖችን እንዲያለሙ እና ለሕዝባችን አማራጭ ቴክኖሎጂዎችን የማቅረብ ሂደት ተጠናክሮ ይቀጥላል። በሚቀጥለውም ዓመት የምንሰራቸው፣ በዚህም ዓመት የሰራናቸው የምንሰራቸው፣ በሚቀጥለውም ዓመት የምንሰራቸው፣ launch የምናደርጋቸው፣ ከግሉ ዘርፍ ጋር አብረን ተጋግዘን የምንሰራቸው በጣም በርካታ ስራዎች አሉ።
የሚጎዱት እንዲያም እነሱ ናቸው። እንደዛ ከተደረገ፣ እስከዛ ከተኬደ፣ ለምን ብዙ generate የሚያደርጉት ገቢ አለ። ያንን ገቢ ነው የሚያጡት እና በደንብ ሕግን መሰረት አድርገን ብንሄድ ነው የሚሻለው።
የዓለምን የመረጃ ቋት ያለሙ ተቋማትና የሚያስተዳድሯቸው ድርጅቶች ሀገሮች በእነሱ የፖለቲካ ስርዓት ሳይገዙ ሲቀር ጫና የማሳደሪያና የመጠምዘዣ መሳሪያ ማድረጋቸው የሚቀጥል ነው። ሌሎች ሀገሮችን ባፈረሱበት መንገድ ወደ ኢትዮጵያም እንደመጡ በራሳቸው ባለሙያዎች ሳይቀር ተደጋግሞ እየተነገረ ይገኛል። የዚህን አካሄድ በመገንዘብ ዜጎች የማህበራዊ ትስስር ገጾችን ነቅቶ መጠቀምና መከታተል እንደሚያስፈልግ ልብ ይሏል።